ሰላም ሰላም፣ የእናንተው አዲል ነኝ። ዛሬ ይዤላችሁ የመጣሁት አንድ የ chemical engineering ተማሪ ለመመረቂያ ፕሮጀክቱ የሰራውን ሽቶ አንድ ጓደኛው ይዞበት እንደተሰወረ ይነገረዋል። እሱስ ምን አይነት ምላሽ ያሳይ ይሆን? ሰዎችስ እንዴት ይተባበሩት ይሆን? እሱን አብረን የምናየው ይሆናል። ስራዬን ከወደዳችሁት በ8600 ኮዴን በማስገባት መምረጥ ትችላላችሁ። ከወዲሁ ስለምመርጡኝ አመሰግናለሁ። ጉድ ሆንኩኝ። ስንት ዓመት የሰራሁትን ጥናት ሰረቁኝ።
አሁን?
አዎ።
የቱ ጋር ነው?
ምን አባቴ ላድርግሽ? አሁን የት አባቴ ነው የምገባው? ወይኔ ወይኔ!
አይዞህ በቃ እንዴ እንደዚህ አትሁን።
እማ ስንት ዓመት ለፍቼ እንደሰራሁት እኔ መመረቂያ ፕሮጀክቴ ነው።
እኮ ወድቆብህ ከሆነስ ድንገት?
አይደለም፣ ጓደኛዬ ነው የሰረቀው። ይኸው ደውለውልኝ እኮ ነው የሚነግሩኝ።
ምንድን ነው ሰረቀ ማለት?
እንትን የትምህርት ቤት በቃ አይዞህ እንዴ፣ ምን ችግር አለው? አንተ እንደሰራኸው እኮ የለህም።
ይኸውልሽማ የሽቶ ፎርሙላ ነው። እኔ የማጠነው እሱን ነው። እሱን ነው የሰራሁት።
እኮ ታዲያ
አሁን ፎርሙላው በቀላሉ የሚመጣ አይደለም። ከብዙ እጽዋቶች ቀመሜ ምን ብዬ ነው የሰራሁት።
ጠፋ ነው የሚሉት?
ጠፋ። Sample ኧን የተሰራችውን sample እና የሚሰራ የተጻፉትን ፎርሙሎች ይዞ ነው የጠፋው።
ልጁ ራሱ ጠፋ።
አዎ።
በስልክ ካለ ምናምን ለሰው ለፖሊስ አታመለክትም እንዴ?
እናንተ በቃ እንደዚህ አትሁን እንዴ አባቴ።
ለፖሊስ አመልክት።
አሁን
የት ብዬ አመለክት?
እና ምንም ችግር የለም። ስልኩን ታውቀው አይደለ?
አይሰራም፣ ዘግቷል።
እኮ ችግር የለውም። ታዲያ እና ምን ችግር አለ? ታውቃለህ፣ በቃ እዚህ ጋር እኮ ፌዴራሎች አሉ። ና እንሂድ፣ ና እንሂድ።
አመልክቼ ምን አደርጋለሁ ነው እኮ አሁን
የራስህ እንደሆነ ስለምታውቅ።
Research ኤን ይዞ ጠፋ። የሽቶ ፎርሙላ ነው። Sample ኧንና የተሰራበትን ሙሉ hard disk ላይ የጫንኩትን ይዞ ነው የጠፋው። ከእንደገና አይመጣም። አንድ አመት ሙሉ ለፍቼ ነው የሰራሁበት። መመረቂያ ጽሁፌ ደግሞ ሳምንት ነው የምናቀርበው። የለኝም። እኔ አንድን ያስቀመጥኩት sample ኧን እና እሱን ሌላ ሰው እጅ እንደማይገባ ስለምፈልግ በቃ እሱን ብቻ ነው ያስቀመጥኩት። አውቀዋለሁ። የገዛ ጓደኛዬ እኮ ነው።
ስንተኛ ዓመት ነው? ቆይ ስንተኛ ዓመት ነው?
ሶስተኛ ዓመት ነኝ።
ምንድን ነው? የት ግቢ ነህ?
እ?
የት ግቢ ነህ?
እላይ።
6 ኪሎ።
አዎ።
ለፖሊስ አመልክት።
ኧረ
አስቦ ነው አንተ ለምን ሄደ ብለህ ቆይ ደውል።
የለም፣ እኔ ይኸውልሽ እናቴ ጋር 2 ቀን ሄጄ ነበረ ና ብላኝ። አሁን ግቢ ውስጥ 2 ቀን ሙሉ አልገባም።
ያንተን እንዳያስረክብብህ ሂድና አስትበል።
2 ቀን ሙሉ የት ሄደ? ይሄኔ እኮ ወጥቶ ነው የሚሆነው። በቃ
የት ይወጣል? ተመራቂ
ጓደኛዬ ነው፣ እንደ ወንድም ነው የማየው። እየተቀላለድን እኮ ነው እንትን ያለው።
Dorm ናችሁ?
አንድ dorm፣ አንድ ክፍል።
እኮ ስለዚህ እሱ ይሆናል።
ሂድና ይኸውልህ
ተረጋጋ። ምን ሆነህ ነው?
ይኸውልህ መጀመሪያ ትሄድና ተማሪዎች አገልግሎት ትናገራለህ። ተማሪዎች አገልግሎት ትሄድና
ለምን ወጣ የሚለውን ነገር ሄደህ
እዚህ ጋር ምንም አታመጣም። አባት ተማሪዎች 6 ኪሎ ነው እሱ።
Hello፣ አንተ ምን ሆነህ ነው ስልክህን አጥፍተህ የጠፋው?
አይዞህ፣ ቀስ በል ቀስ።
ይኸውልህ እኔ ፕሮጀክቱን ብቻ ነው የምፈልገው። አትቀልድ። ምን ማለት ነው? ምን እኔ እንዴ አንተ mood እያስገባኝ ነው እንዴ? እኔ እኮ ጓደኛ ነኝ። ምን ማለት ነው? ኧረ ሄደህ እዛ በእናትህ እንዴ ታምሜ ወድቄ ቢሆንስ ኖሮ ዛሬ ታነሳኝ ነበረ? ኧረ ዞር በል ወደዛ በእናትህ።
የት ነው ያለው?
Prank እኮ ነው የሚለኝ እንዴ! እንዴ mood ይይዝብኛል እንዴ እኔ ላይ?
በቃ በቃ፣ አይ እንዴ አንተ በቃ ተረጋጋ።
በቃ አሪፍ በቃ። አሪፍ mood ነው በቃ።
Mother ደውሎ እኮ ቀልድህን ነው እኔ ይዤ አልጠፋሁም እመጣለሁ የ prank ነው እያለኝ እኮ ነው።
አንድ research እኮ ነው፣ ሌላ ህይወት እኮ አይደለም አይደል እንዴ? አንተ የእሱን research አይሸጠው ያንተስ
Prank ብለህ መኪና ውስጥ ብትገባስ አንተ?
እኮ እሱን እኮ ነው የምልህ። ምን ማለት ነው prank ነው ማለት 2 ቀን ጠፍቶ?
ይኸውልህ
እሺ፣ በጣም አመሰግናለሁ። የኢትዮጵያን አይድል የትወና ተወዳዳሪ በጣም አመሰግናለሁ።
ዳኞች ምን ተሰማቸው? ከ1000 የሚሰጡት ነጥብስ? ሰርጸ።
አዲል ጥሩ ነው። በተለይ መጨረሻውን ደግሞ በጣም ወድጀዋለሁ። በደንብ በጣም ጥሩ ስሜት በሚሰጥ መልኩ ያመጣኸው ከመካከለኛው part ከመጀመሪያው ይልቅ የመጨረሻው ላይ በጣም ጥሩ አምጥተዋል። እሱ እንደው በደንብ climax ነው ማለት ይቻላል የዚህ አጠቃላይ የትወናው። የመጀመሪያዋ መጀመሪያ ያደረካት ነገር ግን ስሜት የምትሰጥ አይደለችም። ዝም ብሎ መንገድ ላይ እቃ እንደጠፋው ሰው ወይም ደግሞ ዝም ብሎ አንድ ህመምም እንደተሰማው የሚመስል ስሜት ነው እንጂ ያለው በትክክል ሰዎች የሚጋብዝልህ አይነት አይደለም። እድለኛ ነህ ግን ይህን ሁሉ ሰው መሰብሰብህ እድለኝነት አለው። መጀመሪያ የመጡት ሁለቱ ሴቶች በተለይ ጉዳዩ እነሱን የሚመለከት ሊተባበሩት የማይችሉት ቢሆንም ነገር ግን በቃ እንዲሁ ትተው ላለመሄድ ያደረጉት ጥረት ሌሎቹን ሰብስቧል። እንደውም በኋላ የመጡት ሰው ደግሞ የበለጠ የት መሄድ እንዳለብህ እስከ ማማከር ድረስ የሚደርስ ሀሳብ ሰጥተዋል። ይሄ ጥሩ ነው። እኔ ከመካከል በኋላ ነው ጥሩ ትወና እያየሁ የመጣሁት። የመጀመሪያው ግን ነብዩ ሁሌ የሚለን አለ hook፣ ሰውን በስሜት የሚስብልህ መጥለፊያ በደንብ ያዘጋጀህለት ጉዳይ አይደለም። መረብ አላዘጋጀህም የሚስብልህን ማለት ነው። እሷ ነገር ታንሰዋለች። በተረፈ ግን እስከ መጨረሻው በተለይ የመጨረሻው ስሜት በጣም በጣም የሚወደድ ስሜት ነው። በአጠቃላይ እነዚህ እንደማምሬ 900 ሰጥቻለሁ።
አመሰግናለሁ።
ሰራዊት።
አዲል በጣም ጥሩ ነበር አሁን የተጫወትከው። እኔ እንደውም መጀመሪያ ላይ አሁን ሰርጸ ያለው እንዳለ ሆኖ እንደው ዝም ብሎ ሞባይል የጠፋበት ሰው ይመስል ጎንበስ ቀና ያልከው እንዳለ ሆኖ ግን ከጀርባህ ደግሞ ልብ ብለህ እንደሆነ አስበህበት እንደሆነ አላውቅም፣ ከነማ የህዝብ መድኃኒት መደብር ይላል እና የጠፋብህ እንትን ነው የሆነ የሚመሳሰል ነገር ምን ሊያደርግ ነው ምናምን የሚል እንትን ነበረኝና እንደ setting ብዙ መጥፎ አይደለም። ግን እዛ ጋር አሁን ሄደህ የምጠይቀው እንደተባለው የማይመለከታቸው ሰዎች ናቸው። ግን አንተን ለማገዝ በገባቸው መጠን እየታገሉ ነበር። ለምን ለፖሊስ አታመለክትም? ለምን እንደዚህ ትሆን? በኋላ የተሰበሰቡት ሰዎች ደግሞ በእነሱ ምክንያት የተሰበሰቡት ሰዎች በአንተ ማልቀስ መወራጨት ምናምን ምክንያት የተሰበሰቡት ሰዎችም እነሱም ደግሞ ኮፒ የለህም ወይ በቃ ለዛ አስፈላጊ ሊሆን ቀረብ ያለ ምላሽ፣ በተለይ እኛኛው ሰውዬ ደግሞ ቦታ እስከ መጠቆም በጥሩ ሁኔታ የመከሩ ሰውዬ ናቸው እና በጣም ደስ ይላል። ከዛ ደግሞ ሊወስዱ ሲሉ ና በቃ ብለው ጎትተው ፖሊስ ጣቢያውን የት ነው አመልክት ብለው ይዘው ሊሄዱ ሲሉ ከነሱ ልትመለስ የምትችልበት መንገድ ስልክ ማንሳት ብቻ ነው። እዛ ጋር ያረከው improvise አድርገው ከሆነ በጣም ጥሩ ነው። የስሜትንም ከፍታና ዝቅታ እናያለን። መጀመሪያ ማልቀስ፣ መበሳጨት፣ ተስፋ መቁረጥ like አንድ አመት ምናምን ሙሉ ያጠናኸውን ጥናት ከነ sample ኡና ከነ እንትኑ ይዞብህ ከነ ፎርሙላው ይዞብህ ከሄደ ከዚህም በላይ ነው ልትሆን የምትችለው። ከዛ ደግሞ ግራ ይገባል። እዚህ ጋር ሁሉ ትይዛለህ እንደ እንትን በቃ በሁለት እጅ እዚህ ጋር ይዘህ ሁሉ እና ጥሩ ነበር እንደዚህ እንደዚህ አይነት ነገር። ለማንኛውም ሞባይልህን መጣልህ ያው ግን ቀስ ብለህ ነው የጣልካት በ style አለዛ ይደቅ ነበር። እሷንም ገና እና ጭቅጭቁ ደማቅ ነው፣ ደስ ይላል። ከፍታ ዝቅታ እኔ በጣም ተመችቶኛል። ቀልድ ደግሞ አልጨመርክም። ብዙ ጊዜ አንተ ቀልድ ትጨምር ነበር የሆነ ነገር ላይ ከባድ ነገር ላይ ወይ ምናምን ትላለህ። እንደሱ የለም። አሁን ይሄ በደንብ የጠፋብን ነው የምትመስለው። ጥሩ ነው። 950 ሰጥቻለሁ።
አመሰግናለሁ።
እሺ ዝናሽ።
እሺ አዲል፣ እስካሁን ከሰራኸው ስራ የዛሬው ምርጥ ነው በእውነት።
አመሰግናለሁ።
ሌላ ጊዜ የሆነ ቦታ ትሰራ ትሰራና መተህ ፍርስ የምታደርገው ነገር አለ፣ ልክ ሰርሽ እንዳለ። ዛሬ ግን ጠብቀህ በደንብ ጥሩ ስራ ሰራህ። ከዚህ በላይ መስራት ትችል ነበር። ደግሞ እዚህ አሁን ትልቁን ጃኬት አድርገህ ቁጭ ከምትቆም ስትወራጭ ብታወልቀው የሆነ ነገር ብታደርግ ደግሞ የበለጠ ያምር ነበር። አካል ስትለብስ ራሱ እንደዚህ ቀለል ያለ ነገር አድርገህ ቢሆን እንደዚህ ለማድረግ ይመች ነበር። ልክ ነካ ሊያረገኝ ነው ጠፍቶብኝ የለፋውበት ብለህ ማለት ነው። ስልኩን እንደወረወርከው ጥንቅቅ ከምትል እንደዚህ ዘረክረክ ብትል የበለጠ ያሳምረዋል ታሪኩን ማለት ነው። በተረፈ ምርጥ ነው፣ ጎበዝ። 950 ሰጥሃለሁ።
አመሰግናለሁ።
አዲል ጥሩ ነው። የጥሩነቱ ምክንያት ብዙ ጓደኞች አንስተውታል። ዋናው story መኖሩ፣ ምክንያቱም የምንሰጣችሁ የምናያችሁ ነገር ላይ ትወናውን ምን ለመረዳት እንደ ትርኢት story መኖር አለበት። Story ደግሞ catch የሚያደርገው መግቢያ፣ መካከለኛና ማጠናቀቂያ ሲኖረው ነው። ይህንን አስበህ መስራትህ ትልቁ ነገር ነው። ይሄ ማለት የምንናገረውን ነገር ሰምተሃል ማለት ነው። ለግብር ይውጣ ሳይሆን እየተማርክበትም ነው ማለት ነው በሌላ አንጻር። ስለዚህ በጣም በጣም ጥሩ ነገር ነው። ሁለተኛው በውስጡም ያሉት ዝርዝር ነገሮች፣ በ story ውስጥ ያሉ ዝርዝር ነገሮች በጣም ጥሩ ናቸው። Focus ጥሩ ነው። Imagination በጣም ጥሩ ነው። የምትፈጥራቸው ነገሮች፣ interactivity፣ ከሰዎች ጋር ያለ ተራክቦ በጣም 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 ግሩም ነው። So ይሄም appreciate የሚደረግ ነው። ሁሉ ነገር ሆኖ መቼም አንድ ነገር አስተያየት የምታሻሽለው ወደፊት፣ የተዋናይ እንግዲህ መሳሪያው ፊቱ፣ ሰውነቱ፣ አእምሮው፣ የሚያስብበት ድምፁ ጭምር ነው። አሁን ያንተ አይኑን ጨፍኖ ለሚሰማ ሰው ሊስቅ ይችላል። የሚል ቅጥን ብሎ በጣም የሚያስቁ ድምጾች የሚወጡ አሉ። አንተ እኮ ማልቀስህ ነው አይደል? ማልቀስህ ነው። ግን ስታለቅስ ይሄ ባለፈው ያልኳችሁ fake አታርጉ ለቅሶን የሚለው መጨረሻው ሄዶ ሄዶ ሳቅ ማጫሪያ farcical ይሆንና ሳቅ እስከ መጫር ሊደርስ ይችላል፣ ያለ ዓላማህ ማለት ነው። ስለዚህ እሱን ተጠንቀቅ። ተዋናይ የሚያወጣቸውን ማናቸውም ነገሮች ምንም ስሜቱ ቢጫ ነው፣ emotionally charged ይሆናል። አንዳንዴ ጫን ይለዋል። ያኔ ሰውነታችን ሁሉ ይተሳሰራል፣ ድምፃችን ይዘጋል። ግን ማስተዋል አለበት። ስለዚህ በሙዚቃ ብቻ አይደለም voweling እና phrasing ያለው፣ እንደውም በዚህ ላይ ብዙ ለቅሶ የባሰ አሳዛኝ የሚሆነው እንዴት ቢሆን ነው ብለህ ማሳብ የሚለው እንትን ያመጣል ማለት ነው። ተጠንቀቅ። 930።
አመሰግናለሁ።
ዳኞች እናመሰግናለን።